سنين فهي امرأة ብላ ተናገረች። እሺ ሌላስ አይምሮዋስ ደርሷል ወይስ የህፃን ልጅ አይምሮ ነበር? لا፣ ራሷ ትንገረና አሁንም ራሷ ምን አለች? لم أعقل أبوي قبل الإسلام إلا وهما يدينان بدين الإسلام وكما قالت رضي الله عنها። ከአይምሮም አንጻር እንዲሁ ጉልምስና እድሜ ላይ ደርሼ ነበር ብላ ተናግራለች። እናትና አባቴን ነቢ صلى الله عليه وسلم ገና ከማግባቷ በፊት ማለት ነው። እርሷ ገብታችኋል አይደል? እናትና አባቴን በዲን الإسلام ላይ ሳሉ ጸንተው ያኔ አውቃቸው ነበረ፣ የጉልምስና እድሜ ላይ ደርሼ ነበር እያለች ቃል በቃል ትናገራለች። ገብታችኋል? ከአይምሮም አንጻር ደርሻለሁ አለች። ገብታችኋል? ከሰውነትም አንጻር፣ ከኃይልም አንጻር፣ ከሁሉም እንደደረሰች ተናገረች። ገብታችኋል? ሌላው ምን ቀረ? ተጠይቃ ነው ወይ ያገባችው ይሄን ነገር? በዛሬ ጊዜ ያለችውን 9 ዓመት ሄዶ ሰውየው ቢጠይቃት ለትዳር እናንተ የምታስቡት እቺ እኮ ህፃን ነች እንዴት ብላ ለትዳር ሁሉ ትጠይቃለች ትችላላችሁ። لا፣ እርሷ ግን ለትዳር የምትጠየቅ ትልቅ ሴት አይነት ነበረች። ይሄን ራሷ ትናገር። ሐዲስ ላይ ስትናገር ምን አለች? قال لي النبي صلى الله عليه وسلم አለች። ራሱ ሐዲሱን ስትዘግብ የአላህ መልእክተኛ ነቢዩ صلى الله عليه وسلم እንዲህ አሉኝ አለች። أترضين أن تكوني زوجتي في الدنيا والآخرة፣ በዱንያም በአኺራም የኔ ሚስት መሆንን ፈቃደኛ ትሆኛለሽን ትወጃለሽን ብለው የትዳር ጥያቄ ያቀረቡልኝ አለች። قلت بلى፣ እኔም አልኳቸው እንዴት አልወድ አንቱ የአላህ መልእክተኛ። فقال እንዲህ አሉኝ መልሰው እርሳቸውም فأنت زوجتي في الدنيا والآخرة፣ አንቺ በዱንያም በአኺራም የኔ ሚስት ትሆኛለሽ እንግዳውንስ አሉኝ አለች። እያችሁ ይሄ ነው። ሌላው ነገር የእናታችን አይሻን እና በዚህ ዘመን ያሉ ሴቶችን በእድሜ አይታችሁ ማወዳደር እንደማትችሉ ትልቅ መረጃ ምንድን ነው? የዛሬዋን 9 ዓመት ልጅ እና የዛችን በዚያ ጊዜ የነበረችዋን 9 ዓመት እናታችን አይሻ 2000 እና ከዛ በላይ ሀዲሶችን በጭንቅላቷ ሸምድዳ ለትውልድ ቁጭ ብላ የምታስተምር ሴት ነበረች። ልብ በሉ፣ ከ2000 ምናምን ሀዲስ በላይ የዚህን ዲነል ኢስላምን ከነቢ صلى الله عليه وسلم አንድ ሶስተኛውን ክፍል ማለት ይቻላል እርሷ ነች ለትውልድ ያስተላለፈችው። ታዲያ የዛሬዋ 9 ዓመት ምን ይህን ማድረግ ትችላለች? አትችልም። በፍጹም አትችልም። ጭራሽ ከዚህ ጋር የማትወዳደር ነበረች። ማንነቷን ሄዳችሁ አንብቡ ራሳችሁ ከሐዲሶች ማንነቷን ሰው የገለጻትንና እርሷ የገለጻትን አንብቡ። በፍጹም ከዚህ ጊዜ ጋር አታገናኛትም። ገብታችኋል? የ9 ዓመት ልጅ ዛሬ ትድረኛለህ ወይ ካላቸው አንድ ሰው ችግር የለውም፣ የ9 ዓመት ሁና ግን 2000 እና ከዚያ በላይ ሐዲስ የሸመደደች የምትችል አምጣልኝ እስኪ በሉት። አረ የለችም ነው የሚለው። አለቀ በቃ። እዚህ ጋር አስመለስከው። በፍጹም አታወዳድራቸውም ማለት ነው። ገብታችኋል አይደለ? ሰሓቦች በሃይማኖታዊ ጉዳይ በሚለያዩ ጊዜ፣ በሚካለፉ ጊዜ እንሂድና አዋቂዋን እናታችንን እንጠይቃት ብለው የሄዱ ነበር። ከዚያ እሷ ፈትዋ ትሰጣቸዋለች፣ ተስማምተው ይመለሳሉ። የዛሬዋ 9 ዓመትስ ቁጭ ብላ እንደዚህ ዲናዊ እውቀት ልታስተምር ትችላለች? አትችልም። ስለዚህ ከዚህ አንጻር እነዚህ ነገራቶች አስተውላችሁ ተመልከቱ። ገብቷችኋል አይደለ? ያ ነው። ሌላም ሌላም አላህ سبحانه وتعالى ይሄን ነገር ነቢያችን صلى الله عليه وسلم እንደው እናንተ እንደምታስቡት የወሲብ ጥም ኑሮባቸው በቃችን ልጅ ላግባ ሂጄ እንደው ብለው አስበው ይመስላችኋል? በፍጹም አይደለም። ታዲያ ምንድን ነው ከተባለ አምላክ በመልአኩ ጅብሪል عليه السلام በኩል ያዘዛቸው ትእዛዝ ነው። ይሄ ነው። ለዚህም ማስረጃ ነቢያችን صلى الله عليه وسلم ከዕለታት አንድ ቀን ለሁሉም ይፈቀዳል ወይ? እና እንደዚህ አልታዘዝንም። እርሳቸው ራሱ ነቢያችን صلى الله عليه وسلم ሴት ልጅን በዚህ ዓመት አግቡ ብለው አላዘዙ። ገብታችኋል አይደል? በቁርአንም በሐዲስም ላይ ሴት ልጅን በዚህ እድሜ አግቡ የሚል የለም። ሴት ልጅ በዚህ እድሜ ታግባ የሚል የለም። ያ ነው። አሁን በዚህ ጋር ብዙ የታዘዝን አይነት ይመስላችኋል። አልታዘዝንም። እንደዚህ ትእዛዝ አይደለም ይሄ፣ ትእዛዝ አይደለም ይሄ። ከፈለገ ሰውየው ሴት ልጅ ሰውነቴ ደርሷል ካለች፣ ለአቅመ ሔዋን ከደረሰች፣ የማግባት ፍላጎቱ ካላት የዛኔ ነው። እንዳውም ተገዳ ሁሉ አይደለም፣ የሆነ ትእዛዝም የለባትም፣ ፈቃድ ነው ያላት። ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? إذا أراد أحدكم أن يزوج ابنته فليستأذنها አሉ። አንዳቸው ሴት ልጁን መዳር ከፈለገ በዚህ ዕድሜ ይዳራት አላሉ። መጀመሪያ እርሷን ፈቃድ ይጠይቅ ነው ያሉት። አለቀ። መጀመሪያ እርሷን ፈቃድ ይጠይቅ። እሷ ከተስማማች የዛኔ ታገባለች። ገብቷችኋል አይደል? ይህ ነው። እሺ፣ ከዚህ ሁሉ የህፃን ልጅ ማግባት የሚለው ይቻላል አይቻልም? لا አይቻልም ብለው ነቢ صلى الله عليه وسلم አስተምረዋል። ህፃን ልጅ ማግባት እንደማይቻል ቃል በቃል ተናግረዋል። አያችሁ፣ እዚህ የምትረዱት እርሷ ህፃን እንዳልነበረች ነው። ህፃን ልጅን አታግቡ አይቻልም ብለው ከልክለዋል ነቢያችን صلى الله عليه وسلم። ያሉበትን ቦታ ላሳያችሁ። ቃል በቃል ህፃን ልጅን ማግባት አይቻልም ብለው ከልክለዋል። ህፃን ልጅን ማግባት ይቻላል የሚላችሁ ሰው ቀጥታ ይህን ሐዲስ ያሳዩት። የእርሳቸው የነቢያችን صلى الله عليه وسلم ንግግር ነው በቀጥታ ማለት ነው።
إنكم لتمرون عليهم مصبحين وبالليل أفلا تعقلون وإن يونس لمن المرسلين። አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም መጀመሪያ ራሱ ሲያገቡ እነሱ ህፃን ናቸው ማለት ትችላላችሁ። ምክንያቱም የመጀመሪያ ያገቧት ሴት በጣም ትበልጣቸዋለች። እሺ፣ እዚህ ጋር እንመልከት። ያው እና ህፃን ልጅን ማግባት እንደማይቻል ነቢ ሰለላሁ ዐለይሂ ወሰለም ቃል በቃል ተናግረዋል። خطب رسول الله صلى الله عليه وسلم፣ ይቅርታ፣ خطب أبو بكر وعمر وعثمان، أبو بكر وعمر فاطمة، خطب أبو بكر وعمر رضي الله عنهما فاطمة። አቡበክር ስዲቅና ዑመር ብን አልኸጣብ ፋጢማን ለትዳር ጠየቁ። ያ ፋጢማን ለትዳር ጠየቁ። فقال رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንዲህ አሉ፣ إنها صغيرة፣ ያው እርሷ ህፃን ልጅ ነች፣ አይቻልም ብለው ከለከሉ። ህፃን ልጅን ማግባት እንደማይቻል ቃል በቃል ነቢያችን ሰለላሁ ዐለይሂ ወሰለም አስተምረዋል። ስለዚህ በእስልምና ህፃን ልጅን ማግባት ይቻላል የሚሏችሁ ቀጣፊ ውሸታሞች ናቸው። ያውና ስለ ትዳር ተጠይቀው ነቢያችን ሰለላሁ ዐለይሂ ወሰለም ህፃን ልጅን ማግባት አይቻልም ብለው ተናግረዋል። ምንጩ ያውና የያዙት ሶሒሁ ነሳኢ 3221። ህፃን ልጅን ማግባት አይቻልም። إنها صغيرة ማለት ይሄ እርሷ ትንሽ ነች፣ ህፃን ነች ማለት ነው። إنها صغيرة فخطبها علي فزوجها። ከዚያ በኋላ ለእርሷ የሚስማማ የሆነ ከአቡበክርና ከዑመር ትንሽ የሆነው ዓሊይ መጥቶ ትዳርን ጠየቀ፣ ዳሩት ለሱ ይላል። አያችሁ። ስለዚህ በእስልምና ህፃን ልጅን ማግባት እንደማይቻል አስተምረዋል። ይህን ይመስላል። አይ።
እሺ፣ ሁለተኛው ጥያቄ ማለት ነው። ሁለተኛው ጥያቄ መልስ። ሁለተኛውንም መልስልኝ።
ሁለተኛው ምንድን ነው?
የእነሱ መጽሐፍ ላይ፣ የመጽሐፍ ቅዱስ ላይ ማለት ነው፣ ማቴዎስ ወንጌል ምዕራፍ 21 ላይ መስመር 11 ቁጥር ላይ ነቢዩ ኢየሱስ ይላል። ነቢዩ ኢየሱስ ሲል ለእነሱ ሳሳያቸው ነቢዩ ኢየሱስ ያለው ነቢዩ ኢየሱስ እኮ ነቢይ ነው ብያቸው ነበር። እና ያን ጊዜ ሰዎች መጀመሪያ ኢየሱስ ሲመጣ ነቢይ ብሎ ነበር የወሰዱት እና ከዛ በኋላ ጌታ መሆኑን አረጋገጡ ይላሉ። ከዛ ጌታ መሆኑን ባያውቁ ኖሮ እንዴት ይሰቅሉታል? እንዴት ለእኛ ብሎ ይሰዋል ነው ያሉት።
ምን ያገናኛል? አንድ ቤት አድርገህ ጌታ የሚለው ቃል የኢየሱስ ክርስቶስ ከዛ በኋላ ነው ያወቁት የሚለው አንደኛ ስህተት ነው። ከዛ በፊት ያውቁ ነበር። ጌታ የሚለው መምህር ለማለት ነው፣ አለቃ ለማለት ነው፣ ሹመት ነው፣ ስልጣን ነው፣ ከአምላክ ዘንድ የሚሰጣቸው ማዕረግ ነው። ጌታና መምህር ትሉኛላችሁ እንዲሁ ነኝና ብሎ ተናግሯል። የመምህር ተለዋዋጭ የሆነ ቃል ነው ጌታ የሚለው። ወዴት ትሄዳለህ? ረቡኒ ወይንም ረቢ አለችው ይላል። ረቢ የሚለውን ቃል ትርጉሙ መምህር ማለት ነው ብሎ ዮሐንስ ራሱ አስቀምጦታል። ስለዚህ ጌታ የሚለው መምህር፣ አለቃ፣ ለሕዝቦቹ ሹመት ስለተሰጠው እንጂ ሌላ ነገር አይደለም። ሲቀጥል ኢየሱስ ክርስቶስ ጌታ ተደርጎ ነው የተደረገ ጌትነት ነው እንጂ መለኮታዊ ጌትነት አይደለም። ብዙ ጊዜ ክርስቲያኖች እዚህ ጋር ነው የተሸወዱት። እዚህ ጋር ነው የተሸወዱት። ጌታ የሚለውን ቃል ሳዩ አሀ ሰማይና ምድርን የፈጠረ ጌታ ማለት ነው ብለው ተረድተዋል። እንደዛ አይደለም። ኢየሱስ ክርስቶስ የሰማይና የምድር ጌታ አብ እንደሆነ ቃል በቃል ይናገራል። አባት ሆይ የሰማይና የምድር ጌታ አንተ ነህ ይላል። ገብቷችኋል አይደል? ኢየሱስስ ምንድን ነው ከተባለ ለሕዝቦቹ ለእስራኤል ሰዎች አለቃ ስለተደረገ ጌታ የተባለው ለዚህ ነው። ተደርጎ ነው፣ በመደረግ የተገኘ ጌትነት ነው። ያ ደግሞ ሹመት ነው፣ ስልጣን ነው። ገብቷችኋል? ጌታ አደረገው እግዚአብሔር ይላል። ማንን? ኢየሱስ ክርስቶስን። አትዋሽ እያሉ ነው ቅዱሳኖች። አንዴ ተላሳያችሁ ተመልከቱ። በዚያው መሰረት ዮሴፍ እግዚአብሔር ጌታ አድርጎታል ዮሴፍን። እሺ፣ እስካልተሳደቡ ድረስ ማንንም ክርስቲያን mute እንዳታደርጉ። እሺ፣ እኔን ሳይሆን አላህና መልእክተኛውን ከሰደቡ mute አድርጉ። እንዳትሰደቡ፣ አላህና መልእክተኛ አትሰደቡ። እሺ፣ ክርስቲያኖች ነቢይና አምላክ አይሰደብም። ጥያቄ ካላችሁ በእነሱ ላይ ጠይቁ። እኔ ከሆነ የሰደቡት mute እንዳታደርጓቸው፣ ምንም እንዳታደርጓቸው።
እሺ፣ ለማንኛውም ላሳያችሁ። የኢየሱስ ክርስቶስ ጌትነት የተደረገ ጌትነት ነው። ያም አምላኩ ያደረገው ጌትነት ነው። ያ ማለት ስልጣን ነው ማለት ነው። እሱን ላሳያችሁ፣ እሱን ላሳያችሁ። ቅዱሳኖች፣ ጸጋው የበዛላችሁ በጸጋው የምትኖሩ ተመልከቱ። ኢየሱስ ክርስቶስ ጌትነቱ በመደረግ የተገኘ ጌትነት ነው። በመደረግ የተገኘ ጌትነት ደግሞ ስልጣን ነው ማለት ነው። የሐዋርያት ስራ ያው እና እዚህ ጋር እንመልከት። ምን ይላል? እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤልን ወገን ሁሉ ይወቅ ይላል። ያው እግዚአብሔር ጌታ አደረገው ነው የሚለው። ጌትነትና ክርስቶስነት ስልጣኖች ናቸው። ለኢየሱስ ክርስቶስ ተደርጎ ነው፣ በመደረግ ያገኛቸው ናቸው። ጌታ አደረገው ይላል። ስለዚህ ኢየሱስ ክርስቶስ ጌታ ተደርጎ ነው። ታዲያ እግዚአብሔር ሌላ ጌታ ያደረገው አካል አለ ወይ ከተባለ አዎ ነፋሉ። ኑ ላሳያችሁ። ኦሪት ዘፍጥረት ምዕራፍ 45 ቁጥር 9 ላይ ሌላ ጌታ እንስጣችሁ። ይህንን የምታመልኩት ይሆን? አሁንም ፈጥናችሁ ወደ አባቴ ውጡ፣ እንዲህም በሉት፣ ልጅህ ዮሴፍ የሚለው ነገር ይህ ነው። እግዚአብሔር በግብፅ ምድር ላይ ሁሉ ላይ ጌታ አደረገኝ፣ ወደ እኔ ና አትዘግይ። ያው እግዚአብሔር ጌታ አደረገኝ እያለ ዮሴፍ ይናገራል። ማን ያደረገው እሱን? እግዚአብሔር። ኢየሱስን ማን ያደረገው ጌታ? እግዚአብሔር። ዮሴፍን ማን ያደረገው ጌታ? እግዚአብሔር። ምንም ልዩነት የለውም። ገብቷችኋል? ይሄ ነው ኢየሱስ ክርስቶስ በእስራኤል ላይ ጌታ ተደረገ፣ ዮሴፍ በግብፅ ላይ ጌታ ተደረገ። ይሄ ይደንቃችኋል እናንተ? ሙሴ አምላክ ተደርጓል። እግዚአብሔር አምላክ አድርጎታል። ላሳያችሁ። ሙሴ አምላክ ነው እንደ መጽሐፍ ቅዱስ። ኦሪት ዘጸአት ምዕራፍ 7። እግዚአብሔር ሙሴን አለው፣ እይ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህም አሮን ነቢይ ይሆንልሃል አለ። አምላክ ነው ሙሴ፣ አምላክ ነው ሙሴ። ኢየሱስን አምላክ አድርጌሃለሁ ብሎ እግዚአብሔር ተናግሮ በነበር በቃ እስካሁን የለንም ነበር፣ የለንም ነበር። ቅዱሳኖች፣ ይሄ ቃል ለኢየሱስ ተነግሮ በነበር ያሰላ አያችሁ አይደለ? መቀመጫ የለን። ነገር ግን ያው ሙሴ ተብሏል። ለምን አታመልክቱም? ሙሴ ያ አምላክ አድርጎታል እግዚአብሔር፣ አምላክ አድርጌሃለሁ እያለው ነው። ይሄ ነው። ሌላው ነገር የሰማይ የምድር ጌታ የሚባለው ራሱ አብ ነው፣ ኢየሱስ ክርስቶስ አይደለም። ኢየሱስ ክርስቶስ ራሱ ይመሰክራል። ገብታችኋል አይደለ? አባት ሆይ አንተ የሰማይ የምድር ጌታ አንተ ነህ እያለ ይናገራል። የሰማይ የምድር ጌታ አንተ ነህ እያለ ኢየሱስ ክርስቶስ ቃል በቃል ይናገራል። አባት ሆይ አንተ የሰማይ የምድር ጌታ ነህ እያለ ይናገራል ማለት ነው። እሺ፣ ጥያቄ ያለ መቀጠል ይችላል።
ሰላሙ አለይኩም።
ወአለይኩም።